ሰዶምና ገሞራ። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ደረሱ። ሎጥም በሰዶም ከተማ በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሣ፣ ፊቱንም ወደ ምድር ደፍቶ ሰገደላቸው። አላቸውም፣ ጌቶች ሆይ፣ ወደ ባሪያችሁ ቤት ገብታችሁ እደሩ፣ እግራችሁንም ታጠቡ፣ ነገም ማልዳችሁ መንገዳችሁን ትሄዳላችሁ አላቸው። እነርሱም አሉት፣ በአደባባይ እናድራለን እንጂ አይሆንም አሉት። እርሱም ግድ አላቸው። ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ቂጣም አስጋገረላቸው፣ እነርሱም በሉ። እነዚያም መላእክት ሎጥን አሉት፣ ከዚህ ሌላ ማን አለህ? አማችም ቢሆን ወንድ ልጅም ሴት ልጅም ብትሆን በዚህ ከተማ የምታውቀው ወዳጅ ቢኖርህ ያለህን ሁሉ ከዚህ ስፍራ አስወጣቸው፣ እኛ እቺን ስፍራ እናጠፋታለንና ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋትም ዘንድ እግዚአብሔር ልኮናል አሉት። ጎህም በቀደደ ጊዜ መላእክቱ ሎጥን አሉት፣ ተነሳ፣ ሚስትህንና ከዚህ ያሉትን ሁለት ሴቶች ልጆችህን ውሰድ፣ አንተም በከተማይቱ ሰዎች ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። እርሱም በዘገየ ጊዜ እነዚያ መላእክት የእርሱን እጅ፣ የሚስቱን እጅ፣ የሁለት ሴቶች ልጆቹንም እጅ ይዘው አወጧቸው። ወደ ሜዳም በወጡ ጊዜ እንዲህ አሉት፣ ራስህን አድን፣ ወደ ኋላም አትመልከት፣ አንተንም መከራ እንዳታገኝህ በዚህ ሀገር ዳርቻዎችና በተራሮች አትቁም አሉት። ፀሐይም በምድር ላይ ወጣች፣ ሎጥም ወደ ሴጎር ገባ። እግዚአብሔርም በሰዶምና በገሞራ ላይ ከሰማይ እሳትና ዲን አዘነበ። እነዚያንም ከተሞችም የሚኖሩትም ሁሉ የምድሩም ቡቃያ ሁሉ ገለበጠ። የሎጥም ሚስት ወደ ኋላዋ ተመለከተች፣ የጨው ሐውልትም ሆነች። አብርሃምም በእግዚአብሔር ፊት ቆሞ ወደ ነበረበት ስፍራ ለመሄድ ማልዶ ተነሳ። ወደ ሰዶምና ገሞራ ወደ አውራጃዎቿም ሁሉ ተመለከተ። እነሆም ነበልባል ከምድር እንደ ምድጃ ጢስ ሲወጣ አየ። በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ። ከኃጢአታቸውና ከበደላቸው ብዛት የዚያች ከተማ ሰዎች በእግዚአብሔር የቁጣ እሳት ነደዱ፣ ተቃጠሉም፣ ሥጋቸውም እንደ አመድ በምድር ላይ ተበተነ። የዚያች ከተማ ሰዎች ዝሙተኞች፣ ተሳዳቢዎች፣ ትዕቢተኞች፣ ክፉዎች፣ አመፀኞች፣ ተንኮለኞች፣ ቅናተኞች፣ ገዳዮች፣ በአጠቃላይ እግዚአብሔር የሚጠላቸውን ነገሮች በሙሉ የሚያደርጉና የሚፈጽሙ ነበሩ። እንደ አውሮፓውያን አቆጣጠር December 4 2018 ዓመተ ምህረት ማለትም ከ4 ዓመታት በፊት አንድ በወጣ የጥናት ጽሑፍ በአልቡከርኪ የሚገኘው የትሪኒቲ ሳውዝ ዌስት ዩኒቨርሲቲ archaeologist የሆነው ፊሊፕ ጄ ሲልቪያ ለ13 ዓመታት በላይ በዚህ ቦታ ላይ ጥናት ሲያደርግ ከቆየ ቡድን ጋር ሲሰራ ከቆየ በኋላ የአሜሪካ የምስራቃዊ ምርምር ትምህርት ቤቶች ዓመታዊ ስብሰባ ላይ የሚከተለውን ሪፖርት አቅርቧል። እዚህ ስፍራ ላይ አንዳች ክስተት እንደተከሰተና ከስፍራው የተገኙ ናሙናዎች እንደሚያመለክቱት እጅግ በጣም ሞቃታማና ፈንጂ ክስተት ወደ 200 ካሬ ማይል የሚጠጋ ቦታን መካከለኛውን ጎርን ጨምሮ ከሙት ባህር በስተሰሜን ያለውን ክብ ሜዳ ይዞ 100% ከተሞቹን ማጥፋቱንና በአካባቢው የሚገኙ ተክሎችና እጽዋት አሁንም ድረስ በዚህ መርዛማ እሳታማ ዲን ምክንያት ማደግ እንዳልቻሉ ተናግረዋል። ተመራማሪዎቹም በቁፋሮ anhydrite ጨው ማግኘታቸው ክስተቱ የእውነትም እንደተከናወነና የሎጥ ሚስት ወደ ኋላ በመመልከቷ የጨው ሐውልት ሆና እንደቀረች ከተናገረበት የመጽሐፍ ቅዱስ ክፍል ጋር የሚያመሳስለው ነገር እንዳለ ያሳየናል።
እኚህ ተመራማሪ እንደሚሉት ለመጀመሪያ ጊዜ ወደዚህ ቦታ ስመጣ ከወትሮ የተለየ ስሜት ተሰምቶኝ ነበር። ውስጤ ሲረበሽ ይታወቀኝም ነበር። አካባቢውም አንዳች የተቃጠለና የነደደ ሽታ ይሸተኝ ነበር። አካባቢው ላይም አንድም አረንጓዴ ነገር አይታይም፣ ምድረ በዳም ነው ብለው ተናግረዋል። ቅዱስ ጳውሎስ እንደጻፈው በዳናችሁ ጊዜ የታተማችሁበትን የእግዚአብሔርን ቅዱስ መንፈስ አታሳዝኑት። ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 30። ዳግማዊ አንዱዓለም ነበርኩ።